ሻሎም ሻሎም፣ በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ወገኖች የእግዚአብሔር ጸጋና የእግዚአብሔር ምሕረት በሕይወታችሁ ላይ ይብዛ። እንደምን አላችሁ? እኔ ወንድማችሁ ባለሁበት ደህና ነኝ። ክብር ለኢየሱስ ይሁን። እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። ክብር ለኢየሱስ ይሁን። ዛሬ ደግሞ የከበረውን የእግዚአብሔርን ቃል share ላደርግላችሁ ዘንድ መጥቻለሁ። ክብር ለኢየሱስ ይሁን። እግዚአብሔር ቃሉን ሰጥቶናል፣ መንፈሱን ሰጥቶናል። ስለዚህ እግዚአብሔር በውስጥ ያስቀመጠውን የከበረውን ቃሉን share አደርጋለሁ። ክብር ለኢየሱስ ይሁን። እስኪ ወደ ቃሉ ከመግባታችን በፊት ጌታን እናምልክ። እስኪ በአምልኮ መንፈስ እንሁን። ክብር ለኢየሱስ ይሁን። ሃሌሉያ።
አቅፎ የያዘኝ ሲጨልም ተስፋ
የምሕረት ዓይን በላይ አንተስ የኔ ነህ አለኝ ጌታዬ። ሃሌሉያ።
የምሕረት እጁን
ጭኖ በላይ አንተስ የኔ ነህ አለኝ ጌታዬ። ሃሌሉያ።
እግዚአብሔር ደጉ
እግዚአብሔር ቸሩ ቅፍቅፍ አድርጎ ያዘኝ በምክሩ። እግዚአብሔር ቸሩ፣ እግዚአብሔር ደጉ እቅፍቅፍ አድርጎ ያዘኝ በምክሩ። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር ብቸኛ ሆናችሁ በምድረ በዳ ላይ፣ አውላላ ሜዳ ላይ፣ ጭው ባለ ምድረ በዳ ላይ እግዚአብሔር ያጽናናችሁ፣ አባት የሆነላችሁ። መጽሐፍ ቅዱስ ሲናገር እግዚአብሔር ብቻውን መራ ነው የሚለው። ኢየሱስ ጌታ ነው። የጌታን ፍቅር የቀመሳችሁ፣ የእግዚአብሔርን አባትነት የተረዳችሁ ሰዎች እስኪ ከኔ ጋር እግዚአብሔርን አምልኩ፣ አክብሩት። እግዚአብሔር ትልቅ አድርጉት። እግዚአብሔር ቸር ነው። እግዚአብሔር ሃሌሉያ።
ከዘላለም ኃጢአት
ማሻካታራ ጃላባ ሴሬ ቤጄሌ ቤሴኬ ቤጄሌ ማንታራ ሃሌሉያ። ከይሁዳ ወገን ሃሌሉያ ሆነ።
ማኅተቤን ፈቶ ያበሰው እምባዬ ጌታ ኢየሱሴ ዝነኛው
ሃሌሉያ። ዝነኛው
ድግለትስ ባመልከው
ሃሌሉያ።
ነው መሲሁ
ክርስቶስ ነው።
አዳኜ
ኢየሱስ።
ኢየሱስ ነው።
ሃሌሉያ። አምልኩት እግዚአብሔርን። ሃሌሉያ። ስታመልኩት ቀንበር ይሰበራል። ሃሌሉያ።
ዕዳዬን ለመክፈል ቢጥሩ
ወገኖቼ ስታመልኩት ነው ቀንበር የሚሰበረው። ሃሌሉያ። ስታመልኩት፣ እግዚአብሔርን ገናና ስታደርጉት፣ እግዚአብሔርን ስታተልቁት በሕይወታችሁ ላይ ቀንበራችሁ ይሰበራል። ሃሌሉያ። ማሻካታራባጃላቦ ሶቶቶ ዞር በልልኝ።
ነፃ ሰው ነኝ። አምልክ የተባልኩ ሰው ነኝ። እስራት የተፈታ
ማያላባሳታ ካራባጃላቦ ሶቶቶቶቶቶ
የምድር ባለ ሀብቶች ቢበዙ ዕዳዬን ለመክፈል ቢጥሩ ሲለፉ የኖሩበት እንኳቸው ማጨብጣቸው
እህ እህ ኦሆ የ
ከክረው አይኔ ግን ከፈለው
ማዣላላ አምልኩት እግዚአብሔርን፣ ኢየሱስን አክብሩት። ግቡ ወደ ቅድስተ ቅዱሳን፣ እግዚአብሔርን ትልቅ አድርጉት። እስኪ ከፍልስፍ ከተለያዩ ነገሮች ውጡ ውጡ፣ ወደ አምልኮ መንፈስ ግቡ። እግዚአብሔርን ትልቅ አድርጉት። ሃሌሉያ። እበት ኢየሱስ ኢየሱስ ያው ነህ፣ ያው ነህ፣ ያው ነው ኢየሱስ ያው ነህ።
አልወደኩም
በፈራሁት ላይ የነገት አይኖች ከእናት ከአባት ከወዳጅ ይልቅ
ከልሎኛል
ክፉ እንዳይ ዞር አረገው ከፊቴ ቀድሞ።
ያንን ሐዘን ለኔ አስቦ
የተማሰው ጉድጓድ በአንድ አፍታ ሌሊቱ ነጋ።
ተዘጋ። የኔ ወዳጅ
የኔ አባት ነህ የኔ፣ የኔ ንጉሥ ነህ የኔ፣ ውይ የኔ ነህ የኔ።
የኔ ፍቅር የኔ አባት ነህ የኔ።
የኔ
አልወደኩም
በፈራሁት ላይ የኔ ጌታ ዓይኖች ከእናት ከአባት ከወዳጅ
ከልሎኛል ክፉ ላይ እንዳልወድቅ
ዞር አረገው ከፊቴ ቀድሞ።
ያንን ሐዘን ለኔ አስቦ
የተማሰው
ጉድጓድ ተዘጋ።
በአንድ አፍታ።
እልልታ ጭብጨባ። የኔ ወዳጅ ነህ የኔ፣ የኔ ፍቅር ነህ የኔ፣ የኔ አባት ነህ የኔ፣ የኔ እረኛ ነህ የኔ፣ የኔ ወዳጅ ነህ የኔ፣ የኔ ፍቅር ነህ የኔ፣ የኔ አባት ነህ የኔ።
ክብር ለኢየሱስ ይሁን። የከበረውን እግዚአብሔርን ቃል አነባለሁ። በዚህ መንፈስ፣ በዚህ በአምልኮ መንፈስ ሆነን ወደ እግዚአብሔር ቃል እንሄዳለን። በተፈታ መንፈስ፣ በተፈታ ሕይወት ቃሉን እንሰማለን። እግዚአብሔርን የከበረውን ቃል፣ የእግዚአብሔር ቃል ምድረ በዳን ኤደን ገነት ያደርጋል። የእግዚአብሔር ቃል የሌለውን ነገር ያመጣል። የእግዚአብሔር ቃል ይፈጥራል። ሃሌሉያ። ስለዚህ ቃሉን እንሰማለን። እንደዚህ ይላል ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 ጀምሮ ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። በጽሞና እንድታዳምጡ ይሁን። አነባለሁኝ። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ መስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ፣ ብላቴኖች ይደክማሉ፣ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእግዚአብሔር የሚታመኑ ኃይላቸውን እንደ ንስር ያድሳሉ በሚል ርዕስ የእግዚአብሔርን ቃል አወራለሁ። ክብር ለኢየሱስ ይሁን። ከዚህ በፊት ግን ስለ ንስር ትንሽ ነገር ማውራት ፈልጋለሁ። ንስር በባህሪው ጠንካራ ነው። ንስር ደግሞ የአዕዋፋት ሁሉ ንጉሥ ነው። ልክ አንበሳ የአራዊት ሁሉ ንጉሥ እንደሆነ ሁሉ ማለት ነው። ንስር የአዕዋፋት ሁሉ ንጉሥ ነው። የንስር አድራሻው ሰፈር አይደለም። ሰፈር ላይ እንደ ሌሎቹ ወፎች ፍር ፍር እያለ ሰፈር ላይ ከአንደኛው እንጨት ወደ ሌላኛው እንጨት ፍር ፍር እያለ አይውልም። ውሎ የት ነው? አድራሻው የት ነው ብትሉኝ፣ አድራሻው ከደመናት በላይ ነው። ክብር ለኢየሱስ ይሁን። ደግሞ የሞተ ነገር አይበላም። አመለካከቱ ረጅም ነው። ክብር ለኢየሱስ ይሁን። ደግሞ እድሜው ንስር 70 ዓመት የመኖር probability አለው። 70 ዓመት፣ 40 ዓመት አካባቢ ካረጀ በኋላ እንደገና ኃይሉን የማደስ ባህሪ አለው ንስር። ክብር ለኢየሱስ ይሁን። ስለ ንስር ይህን ያህል ትንሽ ነገር ካልኩኝ፣ መጽሐፍ ቅዱስ እንደ ንስር ብሎ በእግዚአብሔር የታመኑትን ሰዎች እንደ ንስር ብሎ ይመስላል ማለት ነው። ክብር ለኢየሱስ ይሁን። በእግዚአብሔር የታመኑ ሰዎች እንደ ንስር ኃይላቸውን ያድሳል። ኢየሱስ ጌታ ነው። በዚህ ቦታ ላይ መጽሐፍ ቅዱስ እንደሚለው የኢሳይያስ መጽሐፍ 66 ምዕራፍ አለው። የኢሳይያስ መልእክት መጽሐፍ 66 ምዕራፍ አለው። የመጽሐፍ ቅዱስ አዋቂዎች ይህንን ክፍል የኢሳይያስን መጽሐፍ ለሁለት ይከፍሉታል። ልክ ከምዕራፍ 1 እስከ ምዕራፍ 39 ድረስ ያለውን እንደ አንድ ክፍል ይከፍሉና ከምዕራፍ 40 ጀምሮ እስከ 66 ድረስ ያለውን በሁለተኛ ክፍል ላይ ያስቀምጡና ለሁለት ይከፍሉታል ማለት ነው። ክብር ለኢየሱስ ይሁን። ይህንን መጽሐፍ አንዳንዶቹ ልክ እንደ ብሉይ ኪዳን አዲስ ኪዳን መጽሐፍ ቅዱስ ራሱ 66 መጽሐፍትን ይዟል። ይሄ እኛ ምናምነው 66ቱ መጽሐፍ ማለት ነው። በእኛ እጅ ያለው 66ቱ መጽሐፍ ለሁለት ይከፈላል። አዲስ ኪዳን ብሉይ ኪዳን እየተባለ ወይንም ብሉይ ኪዳን አዲስ ኪዳን እየተባለ ማለት ነው። ክብር ለኢየሱስ ይሁን። ልክ መጽሐፍ ቅዱስ ላይ 39ኙ ብሉይ ኪዳን ይባላል። ቀሪው ደግሞ 27ቱ አዲስ ኪዳን ይባላል። ልክ ይሄኛውም ደግሞ የመታደስ ምዕራፍ 1 ላይ ምንድን ነው የሚለው? አጽናኑ ሕዝቤን አጽናኑ ብለው ከ1 እስከ 39 ድረስ ያለውን የፍርድ ቦታ ይልና ከ40 ጀምሮ እስከ 66 ያለውን ክፍል ደግሞ የመጽናናት ክፍል ይላል። ክብር ለኢየሱስ ይሁን። መግቢያው ላይ ምንድን ነው የሚለው? አጽናኑ ሕዝቤን አጽናኑ፣ የመጽናናት ክፍል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ ቦታ ላይ ያዕቆብ ሆይ እስራኤልም ሆይ እያለ ያዕቆብ እስራኤል በኋላ ላይ ያዕቆብ የነበረ በኋላ ላይ ስሙ የተቀየረው ያዕቆብ አታላይ ነበረ። ያዕቆብ አጭበርባሪ ነበረ። በዘፍጥረት ምዕራፍ ላይ ስሜ ያዕቆብ አይባልም እስራኤል ይባላል የተባለውን በአንድ ተለዋዋጭ ስም ማለት ነው ያዕቆብ ሆይ ብሎ ካለ በኋላ እስራኤልም ሆይ ይላል። ክብር ለኢየሱስ ሲሆን መልእክቱ ግን ለአንድ ለእስራኤላውያን እንደሆነ ለእስራኤል ሕዝብ እንደሆነ ይሄ ክፍል ለ70 ዓመታት ተማርኮ ለነበሩ እስራኤላውያኖች ማለት ነው። ተማርኮ ለነበሩት የተማረኩት ለምንድን ነው? እግዚአብሔርን ትተው አምላካቸውን እግዚአብሔርን ትተው ጣዖትን ስላመለኩ እግዚአብሔር ነቢያቶቹን እየላከ ተመለሱ፣ ወደ እኔ ተመለሱ፣ ካልተመለሳችሁ እኔ በሙሴ እንደተናገርኩ በእናንተ ላይ ቅጣት አመጣለሁ እግዚአብሔር እያለ ነቢያቶቹን እየላከ warn ያደርግ ነበር፣ ያስጠነቅቃቸው ነበር። ክብር ለኢየሱስ ይሁን። እስራኤላውያኖች አንሰማም ባሉ ጊዜ እግዚአብሔር ለባቢሎናውያን አሳልፎ ሰጠ። ለባቢሎናውያን አሳልፎ ከሰጠ በኋላ እግዚአብሔር ደግሞ ሕዝቡን ለማጽናናት ወደ ሀገራቸው ለመመለስ ባሰበ ጊዜ እስራኤል ሆይ ያዕቆብም ሆይ እያለ እስራኤል ፍርዴ ከአምላኬ ተሰውራለች፣ መንገዴም ከአባቴ ተሰውራለች እያለ ይናገር ነበር። እስራኤል ማለት ነው፣ የእስራኤል ሕዝብ ማለት ነው። ክብር ለኢየሱስ። በእንዲህ አይነት ጊዜ እግዚአብሔር እንደዚህ ነበረ። እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ሁሉ ፈጣሪ ነው። ክብር ለኢየሱስ ይሁን። ሁሉን ማድረግ የሚችል አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ፈጽሞ የእናንተ ተስፋ የተሟጠጠ ቢሆንም፣ የእናንተ ጉዳይ ያለቀ ቢሆንም፣ የእናንተ ነገር ፈጽሞ ተስፋ የሌለው ያከተመ ጭራሽ ያለቀ ጉዳይ ቢሆንም እንደገና ማደስ ይችላሉ አለ እግዚአብሔር። ክብር ለኢየሱስ ይሁን። ወገኖች አንድ ነገር እነግራችኋለሁ። በመላው ዓለም ላይ ይህንን ቪዲዮ ይህንን መልእክት ለምትከተሉ፣ ለምትሰሙ፣ ለምታዳመጡ እኔ መልእክት አለኝ። ክብር ለኢየሱስ ይሁን። የእናንተ የሆነ ነገር ህይወትን ያገኛል። እንደገና ህይወትን ያገኛል። እንደገና ትንሣኤን ያገኛል። ኢየሱስ ክርስቶስ ጌታ። በእግዚአብሔር የታመኑ ሰዎች እንደ ንስር ኃይላቸውን ያድሳል። ኢየሱስ ክርስቶስ ጌታ። ያበቃ ያከተመ ነገር እንኳን ብኖር ማለት ነው የእናንተና የእናንተ የሆነ ነገር በጌታ በኢየሱስ ክርስቶስ ስም ትንሣኤን ያገኛል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደዚህ ብላቴኖች ይደክማሉ ይታክቱማል። ብላቴኖች ማለት ኃይል እያገኙ የሚሄዱት ማለት ነው። ብላቴኖች ሕፃን ልጆች ኃይል እያገኙ ይሄዳሉ። ኃይል እያገኙ ጉልበት እየጨመሩ ይሄዳሉ። እነዚያ እንኳን ሊደክሙ ሊታክቱ ይችላሉ። ነገር ግን በእኔ የሚታመኑ ወድቆ ባሉበት፣ ደክሞ ባሉበት፣ ተስፋቸው ተሟጦ ባለበት በእኔ የሚታመኑ ኃይላቸውን ያድሳል። በምርኮ ሀገር ለነበሩ ሰዎች ለ70 ዓመታት ተማርከው የአምልኮ ስርዓት ትተው የአምላካቸውን የማምለክ ያንን ዝማሬ፣ ያንን ቅዱስ ስርዓት፣ ያንን ቅዱስ አሰራር ሁለንተናቸውን ጥለው በቃ ተስፋ ቆርጦ ላሉት በነቢዩ በኢሳያስ በኩል የእግዚአብሔር ቃል እንደዚህ እያለ ነው። ብላቴኖች ጎበዛዝቱ ፈጽሞ ይወድቃሉ። ብላቴኖች ይደክማሉ፣ ይታክቱማል፣ ይታክታሉ። ጎበዛዝቶቹ ሁሉ ምን ይላሉ? ይታክታሉ። በእግዚአብሔር የሚታመኑ ግን እግዚአብሔርን ዛሬም እግዚአብሔር ይጎበኘኛል እያሉ፣ ነገም እግዚአብሔር ይጎበኘኛል እያሉ፣ እግዚአብሔር አይጥለኝም እያሉ የሚጠብቁ ሰዎች ኃይላቸውን ያድሳሉ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ወንድሜ ተስፋ አትቁረጥ፣ እህቴ ተስፋ አትቁረጭ፣ ወገኔ ተስፋ አትቁረጥ። ኢየሱስ ክርስቶስ ተስፋችሁን ያድሳል። በተለያዩ ሁኔታዎች ውስጥ ያላችሁ፣ ሰው ያልተረዳችሁ፣ ነቢይ፣ ሐዋርያ፣ ፓስተር ያልተረዳችሁ፣ ከእናንተና ከእግዚአብሔር በስተቀር ምስጢራችሁን ማንም የማያውቅ ሰዎች ስሙ። ነገራችሁ በኢየሱስ ክርስቶስ ስም ሕያው ይሆናል። የእናንተ ጉዳይ ትንሣኤን ያገኛል እላለሁ። በእግዚአብሔር ታመኑ። የእናንተ ነገር እንደገና ሕያው ይሆናል። የእናንተ ጉዳይ እንደገና ሕያው ይሆናል። እንደዚህ ነው የሚለው፣ እግዚአብሔርን በመታመን የሚጠባበቁ ይመጣል። እግዚአብሔር አይጥልም። እግዚአብሔር ከዚህ ያነሳኛል ብሎ እግዚአብሔር አይጥለኝም እያሉ ጊዜው ቢረዝምም የተባለው ተስፋ ቃል ቢቆይም ነገሩ ቢጨልምም ተስፋ የሚባል ነገር እንኳን ባይታየኝም ይመጣል እግዚአብሔር። የቃሉ ባለቤት እግዚአብሔር በቃሉ የታመነ ነው ብሎ የሚጠባበቁ ሰዎች ኃይላቸው ያድሳሉ። እንደ ንስር በክንፍ ይሄዳሉ፣ ይሄዳሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ነው የሚለው። እግዚአብሔር ኃይላችሁን ያድሳል።
ራሱን አስቀዳሚ
አመን በሉ፣ አመን በሉ፣ አመን በሉ። እግዚአብሔር ኃይላችሁን ያድሳል።
ተዋቸው እኔን ያዙኝ የሚል ከአውሬው መንጋጋ ልጆቹን የሚያስጥል
ማሻካታራባዳ
ግጥም እኮ አይደለም እየገጠምኩልህ ያለሁት፣ ግጥም አይደለም እኮ እየገጠምኩ
ማዣላዳድ ያላባስ
life ኣችንን እየዘመርኩ ለአብርሃም ተናግሮ
ነግሮ
ለይስሐቅ አጸና፣ ለይስሐቅ ተናግሮ ለያዕቆብ ፈጸመ፣ እሱ አይዋሽምና።
አድምጡ ይህንን መዝሙር።
ዮሴፍ በግብፅ ምድር ቢወርድ ቢገባም ተሽጦ የእግዚአብሔር መንግስት ገዢ አደረገው ስርዓት ለውጦ።
ውይ እሰይ እሰይ እሰይ
እግዚአብሔር ደክሟል አረጀ ያለ ማን
ያለ ማን ነው? ኦ
እኔ እስከሚገባኝ ዛሬም ኤልሻዳይ ነው።
እሰይ እሰይ
የኔ እምነት ቢፈተን ቢለዋወጥበት እግዚአብሔር ግን አለ አለ እዚያው ባለበት።
እሰይ እሰይ አለ እግዚአብሔር በዙፋኑ።
ወዳጄ አብርሃም ፊት
ፊቴ ተመላለስ እኔን አይገደኝም ኪዳኔን ለማደስ እድሜ ሮጦ ሮጦ ብደርስም ከጫፍ ሰማይ ምድር
ኪዳን ምድር ያልፋል
የኔ ቃል አያልፍም። ታማኝ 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 ነው እግዚአብሔር።
በቃሉ
ሰማይ ምድርን በሉ
አቤት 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 አቤት።
እግዚአብሔር ታማኝ። ክብር ለኢየሱስ ይሁን። ስለዚህ እላችኋለሁ እግዚአብሔርን በመተማመን ይመጣል እግዚአብሔር፣ ይጎበኛል እግዚአብሔር፣ አይጥለኝም እግዚአብሔር፣ ያነሳኛል እግዚአብሔር፣ ያስበኛል እግዚአብሔር የሚሉ ሰዎች ኃይላቸውን ያድሳል። ተስፋ ባለመቁረጥ የሚጠባበቁ ሰዎች እንደ ንስር ኃይላቸውን ያድሳሉ። ወንድሜ በእግዚአብሔር ታመን። በሌለውም ተስፋ አትቁረጥ፣ ባለውም ተስፋ አታድርግ።
ጠፊ ነው። ንፋስ ጠራርጎ እንደሚወስደው ነው። ወገኖቼ፣ የዚህ ምድር ነገር ሁሉ ጠዋት ታይቶ ከሰዓት እንደሚጠፋ ጤዛ፣ 2 ሰዓት 1 ሰዓት አካባቢ ጠዋት ላይ የምታዩት ጤዛ 4 ሰዓት 5 ሰዓት 6 ሰዓት አካባቢ አታገኙት። አለን የምንለው ነገር ወገኖቼ እንደዛው ነው። እንደ ጤዛ ነው የሚሆነው። ምንም ባይኖሪ ደግሞ የሰማይ አምላክ እግዚአብሔር፣ አብርሃም እኮ ጭንጫውን መሬት ባዶውን ምድረ በዳውን መረጠ ነው የሚለው። እግዚአብሔር ከእሱ ጋር ስለነበረ ምድረ በዳውን አለመለመለት። ወገኔ፣ እግዚአብሔር ካንተ ጋር ይሁን። ነገሬን ያለመልማል። የሌለውን ነገር ይፈጥራል፣ ያመጣል። በእግዚአብሔር ቃል ታመን፣ በእግዚአብሔር ታመን። እሱ ነገሬን ያመጣል። አመን በል፣ ተቀበል፣ ተቀበል፣ ተቀበል። አካውንቲ ባዶ ቢሆን፣ ብቸኛ ብትሆን፣ ምንም ባይኖርህ ያመጣል እግዚአብሔር። ደግሞ አለኝ ብለህ ብትኮራ ደግሞ ከፊት ያንን በእግዚአብሔር እይታ በእግዚአብሔር ላይ ይሆን፣ ትኩረቲ በእግዚአብሔር፣ ሁለንተና በእግዚአብሔር ላይ ይሆን። እግዚአብሔር ያው ያደርጋል። ራፓሳታ ካራባዤ ላቦስ። ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ለብዙ ዘመናት በዳዊት ቤትና በሳኦል ቤት መካከል ጦርነት ሆነ ካለ በኋላ የሳኦል ቤት እየደከመ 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 decrease እየሆነ እየቀነሰ እየደከመ እየደከመ የብላቴናው የዳዊት ቤት ግን እየበረታ። ለምን? እግዚአብሔር ከዳዊት ጋር ነበረ። ራሻታ ካባጂ ለባስ። በእግዚአብሔር ታመኑ። የብዙዎቻችን ሕይወት ከዚህ ቃል የተነሳ እንደሚለመልም ጥርጥር የለኝም። እግዚአብሔር ድንቅ ነገር እንደሚሰራ ጥርጥር የለኝም። ድንቅ የሆነ መልእክት እንደሆነ አምናለሁ። ክብር ለኢየሱስ ሲሆን በዚህ ቃል ተጽናኑ። ይህን ቃል share አድርጉ፣ subscribe አድርጉ። በመላው ዓለም የምትገኙ የተወደዳችሁ ዘመናችሁ የተባረከ ይሁን። እንግዲያውስ በሌላ ትምህርት በሌላ መልእክት እንገናኛለን። እወዳችኋለሁ። ተባረኩ። ሻሎም ሻሎም።